በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁና የተከበራችሁ እግዚአብሔር ለሰማያዊት መንግሥቱና ለዘላለማዊት ርስት የመረጣችሁና የጠራችሁ በጌታችን በኢየሱስ ክርስቶስ ደም ከኃጢአታችሁ ከበደላችሁና ከመተላለፋችሁ የነጻችሁ በጸጋ መንፈስ ቅዱስ የተቀደሳችሁ የእግዚአብሔር ቤተሰቦች እናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ምእመናንና ምእመናት በያላችሁበት የዓለም ክፍል በእግዚአብሔር ስም እንደምን አላችሁ? አሜን። አምላካችን እግዚአብሔር በቸርነቱ በመጋቢነቱ በፍቅሩና በትዕግስቱ በያላችሁበት ዓለም ይጠብቃችሁ። የእናታችን የቅድስት ድንግል ማርያም ቃል ኪዳኗ፣ የቅዱሳን መላእክት ተራዳይነት፣ የነቢያት የሐዋርያት የመላው ቅዱሳን አባቶቻችንና እናቶቻችን አማላጅነታቸውና በረከታቸው ከእናንተና ከልጆቻችሁ ከልጅ ልጆቻችሁ ከመላ ቤተሰባችሁ ጋር ይሁን። ዛሬ በዚህ ሰዓት ነነዌ የሚለውን ስድስተኛውን ክፍል ትምህርት ይዤላችሁ ቀርቤያለሁ። ለእኔ ተናጋሪ አንደበት ለእናንተ ደግሞ አስተዋይ ሕሊና እንዲሰጣችሁ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ወናሁ ዘየዐቢ እምዮናስ ሀሎ ዝየ፣ እነሆ ከዮናስ የሚበልጥ ከዚህ አለ። ወንጌለ ማቴዎስ ምዕራፍ 12 ቁጥር 41። ይህን የተናገረው የሁላችን ፈጣሪ የሰማይና የምድር አምላክ መድኃኒታችን ኢየሱስ ክርስቶስ ነው። ይህን የተናገረውም ለቤተ አይሁድ ወይም ደግሞ ለጸሐፍትና ለፈሪሳውያን ነው። ነገሩ እንዴት ነው? ወደ መነሻ ነጥቡ እንሄዳለን። እንግዲህ ሁላችንም መገንዘብ ያለብን ይህን ታላቅ ነቢይ ዮናስ መድኃኒታችን ኢየሱስ ክርስቶስ በስብከቱ ያነሳው መሆኑን ነው። ምክንያቱም ስራው በእግዚአብሔር ፊት የታወቀ ነውና። በሱ ስብከት የነነዌ ሰዎች ወደ እግዚአብሔር ተመልሰው ትውልዳቸውን ከጥፋት አድነዋል። በዚህም ታላቁ ዮናስ በእግዚአብሔር በኢየሱስ ክርስቶስ ተወስቷል። አሁን ወደ መነሻ ነጥቡ እወስዳቸዋለሁኝ። እግዚአብሔር ይግለጽልን። እነዚህ ጸሐፍተ ፈሪሳውያን ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን በሚያስተምርበት ጊዜ ምልክትን እያዩ ተአምራትን እያዩ ነገር ግን በየቀኑ በየሰዓቱ ብዙ ምልክትን ከእርሱ ማየት ስለፈለጉ ወደ ጌታችን ወደ ኢየሱስ ክርስቶስ ቀርበው እንዲህ ብለዋል። ወንጌለ ማቴዎስ ምዕራፍ 12 ከቁጥር 38 እስከ 41 ነው ያለው ታሪኩ። ወአሚሃ መጹ ሰብእ እምፈሪሳውያን እምጸሐፍት ወእምፈሪሳውያን ወይቤልዎ ሊቅ ንፈቅድ እምኀቤከ ትእምርተ ንርአይ። ያን ጊዜ ከጸሐፍትና ከፈሪሳውያን ወገን የሆኑ መጥተው ጌታችን ኢየሱስ ክርስቶስን መምህር ሆይ ካንተ ምልክትና ታምራትን ልናይ እንወዳለን አሉት ይላል። እንግዲህ አይሁድ በታምራት ያደጉ፣ በምልክት ያደጉ፣ በታምራትና በምልክት የኖሩ ናቸው። አይሁድ እምነታቸውን የመሰረቱት በተአምራት ነው ማለት ይቻላል። አይሁድ ወይም እስራኤል እምነታቸውን ያደረጉት እምነታቸውን ያጸኑት እንዲሁ በእምነት በእግዚአብሔር ኃይልና በእግዚአብሔር ቸርነት ላይ ሳይሆን እግዚአብሔር በሚያሳያቸው በቅዱሳን አገልጋዮች በነቢያት በነ ሊቀ ነቢያት ሙሴ በሌሎችም ነቢያት እስከ ጊዜው በነበሩት በሚያደርገው ምልክትና ተአምራት ላይ የተመሰረተ ነበረ ማለት ነው። አሁንም እሱ ሰው ሆኖ በቋንቋቸው በዕብራይስጥ ቢያስተምራቸው እንደ ሙሴ ባህር ከፍለህ፣ ጠላት ገድለህ፣ ደመና ጋርደህ፣ መና አውርደህ፣ እንደ ኢያሱ በረዶ አዝንመህ፣ ፀሐይን አቁመህ፣ እንደ ጌዴዎን ጸምር ዘርግተህ፣ ጠል አውርደህ፣ እንደ ኤልያስ ሰማይ ለጉመህ፣ እሳት አዝንመህ ልታሳየን እንወዳለን አሉት። እነዚህ ሁሉ ለእስራኤል በእግዚአብሔር ታግዘው ምልክትንና ተአምራትን ያሳዩ ነቢያት ናቸው። በእስራኤል መካከል ይኖሩ የነበሩ ነቢያት ብዙ ጊዜ በእግዚአብሔር ፈቃድ እስራኤል እምነታቸውን በተአምራትና በምልክት ላይ መስርተው ይኖሩ ስለነበሩ መድኃኒታችን ኢየሱስ ክርስቶስ ለነቢያቱ ተአምራትና ምልክት እንዲያሳዩ ገልጾላቸው ወይም ፈቅዶላቸው ነበረ ማለት ነው። ምክንያቱም አይሁድ ገና ከጥንት ጀምሮ እምነታቸው የተመሰረተው በተአምራትና በምልክት ላይ ነበረ። ልክ በሌሎች ነቢያት እንደለመዱት ጌታችን ኢየሱስ ክርስቶስንም ዕለት ዕለት ወይም በየቀኑ በየሰዓቱ እንደ ሙሴ መና ስታወርድ ልናይ ይገባል፣ ባህር ስትከፍል ልናይ ይገባል፣ እንደ ኤልያስ ሰማይን ለጉመህ ልናይ ይገባል፣ እሳት ከሰማይ ስታወርድ ልናይ ይገባል ይሉታል። ነገር ግን መድኃኒታችን ኢየሱስ ክርስቶስ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እንደተጻፈ ምልክት ሆኖ በመካከላቸው ተገልጾ ነበር። ነቢዩ ኢሳይያስ በመንፈስ ቅዱስ ተገልጾለት እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። እነሆ እግዚአብሔር ምልክት ይሰጣቸዋል። እነሆ እግዚአብሔር ምልክት ይሰጣቸዋል። ምልክቱም ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚል ነበረ። ያ ምልክት ዘመኑ ሲፈጸም በእስራኤል መካከል ታየ። ያም ምልክት መድኃኒታችን ኢየሱስ ክርስቶስ ነው። መድኃኒታችን ኢየሱስ ክርስቶስ ለአይሁድና ለእስራኤል ሕያውና አካላዊ ዘላለማዊ ምልክት ሆኖ የሰዎችን ሥጋ ወይም የእኛን ሥጋ ተዋህዶ ፍጹም አምላክ ፍጹም ሰው ሆኖ በእነርሱ መካከል የአምላክነቱን ሥራና ተግባር እያደረገ ተገልጾ ነበረ። ታምራት ያደርግ ነበረ። ነገር ግን በየቀኑ አልነበረም። እነርሱ በየቀኑ ታምራት ሲያደርግ ማየት ይፈልጋሉ። እርሱ ደግሞ እንደ አምላክነቱ ፈቃድ እንጂ እንደ እነርሱ የተሳሳተ ፈቃድ ማድረግ ፈቃዱ አልሆነም እና እነሱ ምልክት በየቀኑ በየሰዓቱ ምልክት እንዲያሳያቸው ይፈልጉ ነበሩ። ወአውሥአ ወይቤሎሙ ትውልድ ዕሉት ወዐማፂት ወዘማዊት ትእምርተ ተኀሥሥ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል። ክፉና አመንዝራ ትውልድ ምልክት ይሻል። ቁጥር 39 ላይ እንግዲህ አይሁድን ለምንድን ነው አመንዝራ ያላቸው? አመንዝራ ሴት ከአንድ ወንድ ጋር ጸንታ መኖር አትችልም። በየቀኑ በየሰዓቱ ወንዶች እንዲለዋወጡ ትፈልጋለች። በየሰዓቱና በየቀኑ ከተለያዩ ወንዶች ጋር ሩካቤ ሥጋ ታደርጋለች። ምክንያቱም አመንዝራ ስለሆነች አንድ ወንድ ደስ አይላትም። በአንድ ወንድ አትቆምም። በአንድ ወንድ አትጸናም። አመንዝራ በአንድ ወንድ አንድን ወንድ ባል አድርጋ እስከ ዕለተ ሞቷ መኖር አትችልም። አመንዝራ ናትና በየቀኑ በየሰዓቱ ብዙ ወንዶችን ትለዋውጣለች። ብዙ ወንዶችን መለዋወጥ ደስ ይላታል። አይሁድም መንፈሳዊ አመንዝራዎች ነበሩ። አይሁድም ወይም እስራኤል በመንፈሳቸው አመንዝራዎች ነበሩ።
አንድ ጊዜ ወደ እግዚአብሔር ይመጣሉ፣ በሌላ ጊዜ በኮረብታው ላይ የጣዖት መሰዊያና መስገጃ ይሰሩና ለጣዖት ይሰግዳሉ፣ ለጣዖትም ይሰዉ ነበሩ። ይህም መንፈሳዊ አመንዝራነት ነው። በእግዚአብሔር ላይ በእምነት ጸንተው መኖር ሲችሉ ሰው ሰራሽ ወደ ሆነው ወደ ጣዖት መሄድ፣ ለሰው ሰራሽ ጣዖት መሰዋትና ደግሞ መስገድ አልነበረባቸው። ይህም የሚያሳየው መንፈሳዊ አመንዝራነታቸውን ነው። በሃይማኖትም ቢጸኑ፣ በትክክለኛው በእግዚአብሔር ላይ ባለው እምነታቸው እንኳን ቢጸኑ፣ በእግዚአብሔር ላይ ያለው እምነታቸው የተመሰረተው በታምራትና በምልክት ላይ ነው። ምልክትን ከነቢያቱ ከቅዱሳን አገልጋዮች በየቀኑ በየሰዓቱ ካላዩ እነርሱ ወደ ጣዖት አምልኮ ይመለሳሉ እና ከነቢያቱ ከቅዱሳን አገልጋዮች በየዕለቱ ምልክትን ማየት ለምደው ነበሩ። ይህም ደግሞ ትክክለኛና እውነተኛ እምነት በልብ የተተከለ በእግዚአብሔር ላይ ያለ ነው እንጂ በታምራት ላይ አይደለም። እግዚአብሔር ታምራትን የሚያደርገው ለአሕዛብ ነው፣ ለአዲስ አማንያን ነው። ወደፊት ወደ እግዚአብሔር ለሚመጡ አሕዛብ ነው። አሕዛብ ደግሞ እንደ ሕፃናት ናቸው። ታምራትና ምልክት ልክ ሕፃናት በሚመገቡት ምግብ ይመሰላሉ። ሕፃናት የሚመገቧቸው ምግቦች ጠንከር ያሉ አይደሉም። የላሙ ሊሆኑ ይችላሉ። በአጥሚት መልክ፣ በፈሳሽ መልክ ነው ለሕፃናት ምግብን የምንሰጠው። እነዚህም ጠንከር ያሉ ሰዎች አይወስዷቸውም። ምክንያቱም ጥርሳቸው መቆርጠም የለመደ ስለሆነ ጠንከር ያለ የሚቆረጠሙ ምግቦችን ይወስዳሉ ትልልቅ ሰዎች። እንደዚሁ ደግሞ በሃይማኖት ያልበሰሉ አዲስ አማንያን የሆኑ ሰዎች ከእግዚአብሔር በቅዱሳን ላይ የሚታዩ ታምራትና ምልክት ያስፈልጓቸዋል። እነዛ ምልክቶች ወደ እግዚአብሔር ወደ ጽኑ እምነት እንዲያቀርባቸውና ልባቸው በጽኑ እምነት ላይ የተመሰረተ እንዲሆን ከእግዚአብሔር ጋር በሃይማኖት ወይም በበረታ ሃይማኖት በጽኑ ሃይማኖት የተሳሰረ እንዲሆን ማለት ነው። እስከሚበስሉ ድረስ ለአሕዛብና ከአሕዛብ ለመጡ አዲስ አማንያን ምልክት ያስፈልጋቸዋል። አይሁድ ግን ብዙ ዓመት የኖሩ ናቸው። ስር የሰደዱ የአብርሃም የተስፋ ልጆች፣ በሃይማኖት ያደሩ፣ ስርዓተ አምልኮ ቤተ መቅደሱ የተቋቋመላቸው በስርዓት የሚኖሩ ናቸው። እንደዛ ሆነው ግን ብዙ ጊዜ በእግዚአብሔር ቤት ቢኖሩም በሃይማኖት አልበሰሉም። ሁል ጊዜ ምልክት፣ ሁል ጊዜ ታምራት ማየትን ይፈልጋሉ። ደግሞ ክፉ ትውልድ ነው፣ አሉታዊ እምቢተኛ ትውልድ ነው ታምራትን ማየት የሚፈልገው። አመንዝራ የተባሉት ወደ ጣዖት በመንፈሳቸው ወደ ጣዖት ስለሚሄዱ፣ አጋንንትን ስለሚያመልኩ፣ ለአጋንንት ስለሚሰዉ ሲሆን፣ አሉታዊ ወይም ደግሞ እምቢተኛ የተባሉት ደግሞ በትክክለኛው ሃይማኖት ውስጥ ሆነው ተአምራት ማየትን እንደ ሙሴ፣ እንደ ኤልያስ፣ እንደ ዮፍታሔ ታምራት የሚያሳዩ ነቢያት መኖር አለባቸው ብለው ያምናሉ። ኢየሱስ ክርስቶስንም የአምላክነቱን ሥራ እያዩ፣ አምላክነቱን እየሰሙ፣ በትምህርቱ እርሱ ምልክት ሆኖ፣ ዋና ምልክት፣ ሕያው ምልክት፣ ዘላለማዊ ምልክት ሆኖ በእነርሱ መካከል ተገልጾ ሌላ ምልክት እንዲያዩ ይፈልጉ ነበር። የቅዱሳን ዓይኖች ኢየሱስ ክርስቶስ ላይ አረፉ ማለት አምላክ ላይ አረፉ ማለት ነው። የቅዱሳን የእይታቸው ወደብና ማረፊያ ኢየሱስ ክርስቶስ እንደሆነ አረጋዊ መንፈሳዊ ይናገራል። ኦ ክርስቶስ ቃል ልብሰ አብ ዘበኀቤከ የዐርፍ ነጽሮተ ኩሉ ነባብያን። የአብ የባህሪ ቃል፣ የአብ የባህሪ ልጅ ኢየሱስ ክርስቶስ ሆይ፣ የነባብያን የመላእክትና የቅዱሳን ሰዎች እይታ በአንተ ላይ ያርፋል አለ አረጋዊ መንፈሳዊ። ቅዱሳን ኢየሱስ ክርስቶስ የገለጸላቸውን በዚህ ዓለም ያያሉ። እርሱ የገለጸላቸውን በዚህ ዓለም ያውቃሉ። ኋላ ግን ከምጽአት በኋላ፣ ከትንሣኤ ዘጉባኤ በኋላ እርሱን ያዩታል። የቅዱሳን ሁሉ እይታ የሚያርፈው እርሱ ላይ ነው። ፊልጶስ ሐዋርያ ዮሐንስ ወንጌል ምዕራፍ 14 ላይ እንደምናየው መድኃኒታችን ኢየሱስ ክርስቶስ ወደ አብ እሄዳለሁ፣ ወደ አብ እሄዳለሁ እያለ በሚያስተምርበት ጊዜ መምህር ሆይ አብን አሳየንና ይበቃናል ብሏል።
ኢየሱስ ክርስቶስን ማየት መብቃት ነበረ። ኢየሱስ ክርስቶስን ማየት እግዚአብሔርን ማየት ነው። አምላክን ማየት ነው። ፈጣሪን ማየት ነው። ምክንያቱም ኢየሱስ ክርስቶስ አምላክ እግዚአብሔር ፈጣሪ ስለሆነ። ፊልጶስ ግን ኢየሱስ ክርስቶስን ማየቱ የበቃ መስሎ አልታየውም። ኢየሱስ ክርስቶስን በማየቱ በመንፈሱ የረካ አይመስልም። አብን አሳየንና ይበቃናል፣ ካንተ ጋር ለ3 ዓመት ያህል ኖረናል፣ 3 ዓመት አይተንሃል፣ አብን አሳየንና ይበቃናል። እውነት ነው የምላችሁ ኢየሱስ ክርስቶስን ያዩ ሰዎች በቅተዋል። ሐዋርያት ኢየሱስ ክርስቶስን አይተዋል፣ እግዚአብሔርን አይተዋል፣ አምላክን አይተዋል፣ ፈጣሪን አይተዋል። ስለዚህም በቅተዋል ማለት ነው። እና ፊልጶስ አብን አሳየንና ይበቃናል ሲለው መድኃኒታችን ኢየሱስ ክርስቶስ ወይም እግዚአብሔር አብ በመድኃኒታችን በኢየሱስ ክርስቶስ ቃልነት በኢየሱስ ክርስቶስ ሕልው ሆኖ አንተ ሰው እናንተ ሆይ እስከ ዛሬ ድረስ ከእናንተ ጋር ስኖር አላየኝምን? አላወከኝምን? በማለት እግዚአብሔር አብ ይናገራል ማለት ነው። እስኪ ወንጌሉን አውጥቼ ላንብብላችሁ። ዮሐንስ ወንጌል ምዕራፍ 14 ማለት ነው። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለ ይላል። የዮሐንስ ወንጌል ምዕራፍ 14 ቁጥር 8። ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንግዲህ ተመልከቱ። አንተ ፊልጶስ እስከ ዛሬ ድረስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን ብሎ በወልድ ቃልነት በወልድ ሕልውና የተናገረው አብ ነው። ምክንያቱም ፊልጶስ አብን አሳየንና ይበቃናል ነው ጥያቄው። ነገር ግን እግዚአብሔር አብ በወልድ ሕልው ሆኖ እየታየ ነበር። እግዚአብሔር ወልድ እግዚአብሔር ነው። እግዚአብሔር አብም እግዚአብሔር ነው። እግዚአብሔር ደግሞ ፍጹም ሰው ሆኖ እየታየ ነበር። አሁንም እግዚአብሔር አብን አሳየን ብሏልና ፊልጶስ በወልድ ሕልውና በወልድ ቃልነት እየተናገረ ያለው ማን ነው? እግዚአብሔር አብ ነው። አንተ ፊልጶስ እስከ ዛሬ ድረስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን አለ። እንግዲህ አብን አላውቅም ነው ያለ፣ አላየሁትም ነው ያለ ፊልጶስ። አብን አሳየንና ይበቃናል ነው ያለ ፊልጶስ። እስከ ዛሬ ድረስ ከእናንተ ጋር ስኖር በወልድ ሕልው ሆኜ የወልድ እግዚአብሔርነት በወልድ እግዚአብሔርነት ያው አብም እግዚአብሔር ነው። በእግዚአብሔርነት አብና ወልድ አንድ ናቸው። መንፈስ ቅዱስም ሦስቱ አካላት በእግዚአብሔርነት አንድ ናቸው። መንፈስ ቅዱስም እግዚአብሔር አብም በወልድ ሕልው ሆኖ በእግዚአብሔርነት ተገልጸው ነበሩ። በአካል በስም በግብር ይለያያሉ። በእግዚአብሔርነት ግን አንድ ናቸው። በፈቃድ በመለኮት በባህሪ አንድ ናቸው። እና እግዚአብሔር አብ እስከ ዛሬ ድረስ ከእናንተ ጋር ስኖር አታውቀኝምን አለ ማለት ነው። ከዛ ቀጥሎ ኢየሱስ ክርስቶስ ይናገራል። ምንድን ነው ኢየሱስ ክርስቶስ ያለው? እኔን ያየ አብን አይቷል። እኔን ያየ አብን አይቷል። አሁን እየተናገረ ያለው ኢየሱስ ክርስቶስ ነው። እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ ተመልከቱ። እግዚአብሔር አብ በወልድ ሕልው እንደሆነ እግዚአብሔር ወልድም ኢየሱስ ክርስቶስም በአብ ሕልው እንደሆነ እየተናገረ ነው። እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። አብ እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ። እኔ የምናገረው የእርሱን ነው፣ የእርሱን ቃል ነው። እኔ የምሰራው የእርሱን የእግዚአብሔርነቱን ስራ ነው። በፈቃድ አንድ ነን፣ በስልጣን አንድ ነን፣ በመንግስት አንድ ነን፣ በመለኮት አንድ ነን፣ በባህሪ አንድ ነን፣ በእግዚአብሔርነት በፈጣሪነት በአምላክነት አንድ ነን። እግዚአብሔር አብ በእኔ ሕልውና ይኖራል፣ እኔም በእርሱ ሕልውና እኖራለሁ። እኔና አብ አንድ ነን። እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን ብሎ ኢየሱስ ክርስቶስ ተናገረ። መጀመሪያ ላይ ግን እግዚአብሔር አብ በወልድ ሕልውና በወልድ ቃልነት አንተ ፊልጶስ እስከ ዛሬ ድረስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን ብሎ ነው የተናገረው። ስለዚህ ጸሐፍት ፈሪሳውያን ይህን መገንዘብ አልቻሉም። ይህን መገንዘብ አልቻሉም። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ በመካከላቸው ተገልጿል። በቃ ሕያው ምልክት የዘላለም ምልክት ነው የእርሱ መገለጽ። እርሱ ሰው ሆኖ ፍጹም አምላክ ፍጹም ሰው ሆኖ መገለጹ ይህ ምልክት ነበረ። እነሱ ግን ይህንን አልፈው ሌላ ማየት ይፈልጋሉ። ልክ ፊልጶስ እንደተናገረው ኢየሱስ ክርስቶስን በማየቱ የረካ አይመስልም። ሌላ እይታ አብን ማየት ይፈልጋል ማለት ነው ፊልጶስ። አይሁድ ደግሞ በኢየሱስ ክርስቶስ ሕልውና አብን ማየት አይደለም ጥያቄ ያቀረቡት። ልክ ኢየሱስ ክርስቶስን ከነ ሙሴ ከነ ኤልያስ አብልጠው ማየት ይፈልጋሉ። ኢየሱስ ክርስቶስን ይቅርታ ለስም አጠራሩ ክብር ምስጋና ይድረሰውና በአይሁድ አተያይ በአይሁድ አስተሳሰብ ኢየሱስ ክርስቶስ ከነ ሙሴ ከነ ኤልያስ ያነሰ መስሎ ነው ይታሰብ የነበረው። ልክ ከነ ሙሴና ከነ ኤልያስ እኩል ትሆን ዘንድ አንተ እንደ ሙሴ እንደ ኤልያስ እንደ ሌሎችም ነቢያት እንደ ሌሎችም አባቶቻችን ምልክትና ተአምራት ስታደርግ ልናይ ይገባል። በየቀኑ በየሰዓቱ ምልክት እንደ ሙሴ 40 ዘመን መና ከሰማያት እንዲወርድ አድርጓል። ውሃም ደግሞ ከአለት እያፈለቀ አጠጥቷቸዋል። እና ልክ እንደ ከነ ሙሴና ከነ ኤልያስ ጋር አንተ እኩል ትሆን ዘንድ እኩል አድርገን እንቀበልህ ዘንድ እንደነሱ ምልክት ልታሳየን ይገባል አሉ እንጂ በኢየሱስ ክርስቶስ ሕልውና አብን የማየት ጥያቄና እምነት ወይም አስተሳሰብ አልነበራቸውም። ኢየሱስ ክርስቶስን ከነ ሙሴ ከነ ኤልያስ ጋር እኩል አድርገው ያስቡት ዘንድ ምልክትን በጣም ብዙ ምልክትን ማየት ነበረባቸው። መድኃኒታችን ኢየሱስ ክርስቶስ ግን ለስም አጠራሩ ክብርና ምስጋና የደረሰውና የአምላክነቱን ተአምራት እያሳየ ነበረ። በስልጣን ሰዎችን በአምላክነቱ ስልጣን ሰዎችን እያዳነ ኃጢአታቸውን ይቅር እያለ ይመላለስ ነበረ። ይህንን አልተገነዘቡም፣ ልብ አላሉም። ለምን? አመንዝራ ስለነበሩ፣ መንፈሳዊ አመንዝራዎች ስለነበሩ፣ እንደገናም ደግሞ ከዳተኛዎች፣ እምቢተኞች ስለነበሩ ማለት ነው። መድኃኒታችን ኢየሱስ ክርስቶስም ለዚህ ነው ክፉና አመንዝራ ትውልድ ምልክት ይሻላል። ከዛ ቀጥሎ መድኃኒታችን ኢየሱስ ክርስቶስ ስለ ምልክት ይናገራል ማለት ነው። ምልክት ነው የጠየቁ፣ እርሱም ደግሞ ስለ ምልክት ይናገራል። ይህ ምልክት ምን አይነት ምልክት ነው? እንሄዳለን። ከነቢዩ ከዮናስ ምልክት በቀር ሌላ ምልክት አይሰጠውም። ክፉና አመንዝራ ትውልድ ምልክትን ይሻል፣ ነገር ግን ከነቢዩ ከዮናስ ምልክት በቀር ሌላ ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንደዚሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። እንግዲህ የዮናስን ታሪክ ጠቀሰ። ከዮናስ በቀር ሌላ ምልክት አይሰጣትም። እኔ በዮናስ ምሳሌነት እንደ ዮናስ በመካከላችሁ ምልክት ሆኜ የዘላለም ምልክት፣ የመደምደሚያው ምልክት፣ ሕያው ምልክት ሆኜ ተገልጫለሁ። ለዚህም ምሳሌ የሆነው ዮናስን አስቀድሜ ልኬያለሁ። እርሱም ደግሞ በአንበሪ ሆድ ውስጥ 3 መዓልትና 3 ሌሊት አድሯል። በሦስተኛው ቀን ግን ከአንበሪ ሆድ ወጥቷል፣ በየብስ ላይ ታይቷል። ልክ እንደዚሁ እኔም ደግሞ ዮናስ በአንበሪ ሆድ ውስጥ 3 መዓልትና 3 ሌሊት እንደነበረ እኔም በከርሰ መቃብር ወይም በመቃብር ውስጥ 3 መዓልትና 3 ሌሊት እኖራለሁ። በስጋ ሞቼ ማለቱ ነው። በስጋ ሞቼ በመቃብር ውስጥ 3 መዓልትና 3 ሌሊት ልኖር ይገባኛል ይላቸዋል። ከዛ ይቀጥላል መድኃኒታችን ኢየሱስ ክርስቶስ ማለት ነው። ከቁጥር 39 እስከ ቁጥር 40። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆ ከዮናስ የሚበልጥ ከዚህ አለ። የነነዌ ሰዎች መድኃኒታችን ኢየሱስ ክርስቶስ ራሱን ከዮናስ ጋር አነጻጸረ፣ ከዮናስ እንደሚበልጥ አስረገጠ። አይሁድን ከነነዌ ሰዎች ጋር አነጻጸረ፣ አይሁድን የነነዌ ሰዎች እንደሚበልጣቸው አስረግጦ ተናገረ። ምክንያቱም የነነዌ ሰዎች በዮናስ የንስሐ ስብከት አምነው ኃጢአታቸው በደላቸውና መተላለፋቸውን ትተው ወደ እግዚአብሔር ፍጹም ተመልሰዋል። ከመጣባቸው ቁጣና መቅሰፍትም ድነዋል። ስለዚህ ከአይሁድ ከማያምኑት ከአመንዝራዎች፣ ከክፉዎች፣ ከእምቢተኞች አይሁድ የነነዌ ሰዎች ይበልጣሉ ማለት ነው። ምክንያቱም የእግዚአብሔርን የንስሐ ጥሪ በዮናስ አማካኝነት ሰምተው ክፉ ስራቸውን ትተው ወደ እግዚአብሔር ስለተመለሱና ከመጣባቸው መዓትና መቅሰፍት ስለዳኑ ማለት ነው። በስጋ መዳናቸው በነፍስም የመዳናቸው ምሳሌ ነው። የነነዌ ሰዎች በዮናስ ስብከት በስጋ ከመጣባቸው መቅሰፍት ድነዋል። በጌታችን በኢየሱስ ክርስቶስም ደግሞ በነፍሳቸው ወደ መንግሥተ ሰማያት ገብተዋል ማለት ነው። አይሁድ ግን ከነነዌ ሰዎች ያነሱ ሆኑ። ዮናስ በእግዚአብሔር የተላከ ነው። መድኃኒታችን ኢየሱስ ክርስቶስ ግን የዮናስ ጌታ፣ የዮናስ ፈጣሪ፣ የዮናስ ላኪ ነው። ዮናስን የላከው በአይሁድ መካከል ሆኖ ምልክትን የሚያሳይ የአምላክነቱን ምልክት የሚያሳየው በአምላክነቱ ቃልና ስልጣን ኃጢአትና በደልን ይቅር የሚለው ኢየሱስ ክርስቶስ እና ምን አለ? ከዮናስ የሚበልጥ ከዚህ አለ አለ። ዮናስ በእርሱ የተላከ ፍጡር ነው። እርሱ ግን አምላክ ነው። እኔ ከዮናስ እበልጣለሁ። እኔ አምላከ ዮናስ ነኝ። እኔ እግዚአ ዮናስ ነኝ። እኔ የዮናስ ፈጣሪ ነኝ። እኔ ዮናስን ልኬዋለሁ እንጂ እኔ በዮናስ አልተላኩም። እኔ ነኝ በቃልነቴ ከዊን ዮናስን የሚናገረውን ነግሬ የላኩት። ስለዚህ የነነዌ ሰዎች በዮናስ ስብከት ንስሐ ገብተዋል እና በዚያች በፍርድ ቀን በዚህ ትውልድ በአይሁድ ላይ ከዮናስ የምበልጥ የኔን አምላካዊ ቃል ሰምታችሁ ንስሐ ገብታችሁ ከዘላለም ሞት መዳን ስላልቻላችሁ እነዚያ የነነዌ ሰዎች የዮናስን የስብከት ጥሪ ሰምተው ከመጣባቸው የሥጋ መቅሰፍት ድነዋል። የሥጋ መቅሰፍት እንደዳኑ ከመንፈሳዊ ሞትም ድነዋል። ስለዚህ እነሱ በእግዚአብሔር ቀኝ ቆመው እናንተ ደግሞ እኔ አምላክ ሆኜ ምልክት ሆኜ በእናንተ መካከል ተገልጬ ሳስተምራችሁ የአምላክነቴን ምልክትና ታምራት እያደረኩ ስላላመናችሁ ወደ በእኔ ግራ ትቆማላችሁ፣ ወደ ገሃነም ትወርዳላችሁ። እነሱ በእናንተ ላይ ይፈርዱባቸዋል፣ ይረቷቸዋል፣ ያሳፍሯቸዋል። እነርሱ የነነዌ ሰዎች የእናንተ ጠላቶች ነበሩ። እናንተ ግን የነነዌ ሰዎች አሕዛብ ናቸው፣ ገሃነም መግባት አለባቸው ብላችሁ ታስባላችሁ። እነሱ ግን ምንም አሕዛብ ቢሆኑ፣ ምንም የእናንተ ጠላቶች ቢሆኑ በዮናስ ስብከት አምነው የዮናስን ስብከት ተቀብለው ኃጢአታቸውን በደላቸውን በእኔ ፊት ማመፃቸውን ትተው ፍጹም ተመልሰው እኔን ይቅርታ ጠይቀው እኔ ምሬያቸዋለሁ። ስለዚህ በነፍስም በስጋም ምሬያቸው በእግዚአብሔር መንግሥት ውስጥ ናቸው። እነሱ ወደ እግዚአብሔር መንግሥት መግባታቸው በእናንተ ላይ እነሱ መፍረዳቸው ነው። ዛሬ በእናንተ በእነሱ ላይ ትፈርዳላችሁ። የእኛ ጠላት ናቸው፣ አይድኑም፣ በገሃነም ነው መግባት ያለባቸው፣ መኮነን አለባቸው ብላችሁ ትፈርዱባቸዋላችሁ። ነገር ግን እነሱ ይበልጧቸዋል። እነሱ ወደ እግዚአብሔር መንግሥት ሲገቡ እናንተ ግን የዮናስ አምላክ የሆንኩ እኔ ከዮናስ የምበልጠውን እኔን መስማት ስላልቻላችሁ ወደ ገሃነም ትገባላችሁ። የነነዌ ሰዎች ይበልጧችኋል፣ ይረቷችኋል። በመመለሳቸው ንስሐ በመግባታቸው የሚመለስ ልብ ስላላቸው ምሕረትን ከእግዚአብሔር የሚጠይቅ ልብ ስላላቸው ነው። እና ከዮናስ የሚበልጥ ከዚህ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ዮናስ በዓሣ አንበሪ ሆድ ውስጥ 3 መዓልት 3 ሌሊት እንደነበረ ጌታም በሥጋው ወደ መቃብር ወርዶ በመቃብር 3 መዓልት 3 ሌሊት አድሮ ተነስቷል። እና ከዮናስ የሚበልጥ በቤተ ክርስቲያን አለ። ከዮናስ የሚበልጠው በኢትዮጵያ አለ። የዮናስ አምላክ የዮናስ ፈጣሪ ኢየሱስ ክርስቶስ በመንፈስ ከኛ ቤተ ክርስቲያን ጋር ነው። ከዮናስ የሚበልጠው ከዚህ አለ። ሁላችንም እየተማማርን ያለነው የእርሱን ቃል የእርሱን ወንጌል። እያንዳንዳችን ከዮናስ የሚበልጠው መድኃኒታችን ኢየሱስ ክርስቶስ በመንፈስ ከኛ ጋር እንዳለ ነው። በመንፈስ ከቤተ ክርስቲያናችን ጋር እንዳለ ነው።
ከዮናስ የሚበልጠው መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያናችንን መስርቷታል። የቤተ ክርስቲያናችን መሰረቷ ኢየሱስ ክርስቶስ፣ የቤተ ክርስቲያናችን ጣሪያዋ ኢየሱስ ክርስቶስ። ከዮናስ የሚበልጠው ከዚህ አለ፣ ከዚህ ከቤተ ክርስቲያን አለ። ይህ የእግዚአብሔር መንግስት ነው። ቤተ ክርስቲያን የእግዚአብሔር መንግስት ናት። እኛ የዳነው ከዮናስ በሚበልጠው በኢየሱስ ክርስቶስ ነው። ከዮናስ የሚበልጠው ከዚህ አለ። ከዮናስ የሚበልጠው ኢየሱስ ክርስቶስን ሰምተን ንስሐ ልንገባ ይገባል። ነገር ግን ከዮናስ በሚበልጠው በኢየሱስ ክርስቶስ ቃል አምነን ንስሐ ገብተን ሥጋውን ደሙን ተቀብለን ወደዛች ወደ ሰማያዊት መንግስት ካልሄድን የነነዌ ሰዎች ሊበልጡን ይችላሉ። ምክንያቱም በዮናስ ስብከት ንስሐ ገብተዋልና እና ከዮናስ በሚበልጠው በጌታችን በኢየሱስ ክርስቶስ ወንጌል ንስሐ ልንገባ ይገባል። ከዮናስ የሚበልጠውን የኢየሱስ ክርስቶስን ቃልና ወንጌል፣ የመንግስቱን ወንጌል፣ የሰላሙን ወንጌል፣ የፍቅሩን ወንጌል፣ ደግሞም የይቅርታውን ወንጌል፣ የቸርነቱን ወንጌል ሰምተን ወደ አምላካችን ወደ እግዚአብሔር ልንመለስ ይገባል። ከዮናስ በሚበልጠው በኢየሱስ ክርስቶስ ፈቃድና ቃል ልንኖር ይገባል። አምላካችን እግዚአብሔር ስለ ነነዌ ስላስተማረን ስሙ የተመሰገነ ይሁን። ምናልባት ሰዓት ላይኖረን ይችላል እና የነነዌ ሰዎች በዮናስ ስብከት ንስሐ ገቡ፣ ጾሙ፣ ጸለዩ፣ አለቀሱ። ንጉሱ ምንድን ነው የተናገረው? ራሱ ከዙፋኑ ወረደ፣ አመድ ትቢያ ላይ ተቀመጠ። ሙሽሮቹ ከጫጉላቸው ወጥተው አመድና ትቢያ ላይ ይቀመጡ ነው ያለ። ጥጆቹ እምቦሳዎች የእናቶቻቸውን ጡት አይጥቡ፣ ሕፃናቱም የእናቶቻቸውን ጡት አይጥቡ። ከትንሹ እስከ ትልቁ፣ ከትልቁ እስከ ትንሹ ድረስ አመድ ትቢያ ላይ ሆኖ ይጹም፣ ውሃ አይጠጣ፣ እህል አይቅመስ ነው ያለ። በዮናስ ስብከት ነው የነነዌ ሰዎች፣ ሁሉም የነነዌ ሰዎች ሕመምተኞች፣ ደካሞች፣ ድሆች ሳይቀሩ ጾሙ፣ ጸለዩ። ግፍ የተደረገባቸው ሳይቀሩ እኛ ላይ እኮ ግፍ ተፈጽሟል፣ እኛ መጾም አይገባንም፣ በደለኞች ኃጢአተኞች ናቸው መጾም ያለባቸው አላሉ። ስለዚህ እኛም ከነነዌ ሰዎች ተምረን ከዮናስ በሚበልጠው በጌታችን በኢየሱስ ክርስቶስ ቃልና ፈቃድ ልንኖር ይገባል። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በያላችሁበት ይባርካችሁ። የነነዌ ጾም እንግዲህ ከሰባቱ አጽዋማት አንዷ ናት። የንስሐ ጾም ናት። የነነዌ ሰዎች የጾሙት ሰኞ ቀን ነበረ። በሶስተኛው በረቡዕ ቀን ዮናስ ውሸተኛ እንዳይባል እሳቱ እንደ ደመና ከላይ ከሰማይ ሲወርድ ታይቷል። ጎረድ ጎረድ እያለ ረጃጅም ዛፎችን ደግሞ ነክቷቸዋል፣ ጠውልገዋል። ዮናስ ሐሰተኛ ነቢይ እንዳይባል እነሱ ደግሞ ንስሐ ስለገቡ እግዚአብሔር ስለማራቸው እሳቱ ተመልሶላቸዋል ማለት ነው። ሊያጠፋቸው የመጣውን እሳት የነነዌ ሰዎች አይተውታል። ዮናስ ውሸቱን አልነበረም። ምክንያቱም እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። የእግዚአብሔርን ቃል የሚናገር ደግሞ እውነተኛ ነቢይና እውነተኛ ሐዋርያ ነው፣ አይዋሽም። እና እግዚአብሔርም ደግሞ ዮናስ እውነተኛ መሆኑን ለማረጋገጥ እሳቱን አሳይቷል ማለት ነው በነነዌ አየር ላይ። እና እግዚአብሔር ደግሞ የእነሱን ኃጢአታቸውን በደላቸውን ይቅር ብሎ እንደማራቸው እሳቱ ተመልሶ ሲሄድ አይተውታል። እንግዲህ ሞት ለእኛ እሳት ነው። በሀገራችን በኢትዮጵያ እየሆነ ያለው ጦርነት እሳት ነው። እሳቱን በዙሪያችን እያየው ነው። በመካከላችን እያየነው ነው። ይሄ ረሃቡ፣ የኑሮ ውድነቱ እሳት ነው። የፍቅር ማጣቱ እሳት ነው። እርስ በርስ መጠላላቱ፣ መለያየቱ እሳት ነው። እሳቱን እየነደደ እያየነው ነው። ስለዚህ እኛ ደግሞ አለን። እግዚአብሔር ለምንድን ነው እኛን እስካሁን ያቆየን? ንስሐ እንድንገባ እንድንመለስ ነው። ከዮናስ የሚበልጠው ከዚህ ነው፣ ከእኛ ጋር ነው። ከዮናስ የሚበልጠው ኢየሱስ ክርስቶስን አምነን ቃሉን ሰምተን በፈቃዱ ልንኖር ይገባል። ሀገራችን ኢትዮጵያን ይህንን የሚነደውን እሳት ያጥፋላት፣ ወደ ቀደመ ሰላሟ ወደ ቀደመ አንድነቷና ገናናነቷ ይመልስልን። የእናታችን የቅድስት ድንግል ማርያም ቃል ኪዳን፣ የቅዱሳን መላእክት ተራዳኢነት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት አማላጅነታቸው ከሁላችን ጋር ይሁን። እግዚአብሔር በያላችሁበት ይባርካችሁ። አሜን። ይቆየን።